ሰላም ጤና ይስጥልን ተመልካቾቻችን። በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን ወደ ኢትዮጵያ ፕሪሚየር ሊግ ያደጉ ሁለት ክለቦች ደጋፊዎች የላኩልን ቪዲዮ አለ። ሌሎችም ስለሚኖሩ አብራችሁን ቆዩ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላኩ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። መልካም ቆይታ። እንዴት ነህ?
ሰላም ነው ነበር?
አለ። እንዴት አዎ፣ ያው አልነበርኩም።
ነበር ተመለሽ? ፕሮግራም የተባረርሽ ነው የሚመስለው። ታግደሽ ነው ተባረርሽ?
አንተ አስተባብለህ ካልሆነ ያው ሰው እንደዛ ነው ሊያስብ የሚችለው። ግን ያው አሁን ተመልሻለሁ። የዛሬው ፕሮግራማችን ያው ደጋፊዎች ስለ ክለቦቻቸው ያላቸውን ሀሳብ የሚያጋሩበት የደጋፊ መድረክ ነው እና በዛሬ ደግሞ ለየት ባለ መልኩ ከከፍተኛው ሊግ ወደ ፕሪሚየር ሊጉ ያደጉ ሁለት ክለቦች አሉ። ቀድመው ያረጋገጡ ናቸው፣ አርባ ምንጭ ከተማና ኢትዮ ኤሌክትሪክ። ስለዚህ የሁለቱ ክለብ ደጋፊዎች አሁን በሚገርም ደስታ ላይ ነው ያሉት። ደስታቸውን የተለየ የሚያደርገው በወረዱበት ዓመት ነው የተመለሱት። የወረዱበትን መንገድ በጣም የሚያስቆጭ ነበርና አሁን ያንን ሁሉ ነገር አርመው በተሻለ መንገድ አሳምነው ነው ተመልሰው የመጡት። ደጋፊዎቹ ያው የላኳቸው በቪዲዮ ላይ የላኳቸው ሀሳቦች አሉ። በተለይ የአርባ ምንጭ ደጋፊዎች በለጠ ቡቼ፣ ምረቱ ጴጥሮስና አድማሱ ጋሞ የተባሉ ሶስት ደጋፊዎች በጋራ ሆነው የላኩልን ቪዲዮ አለ። የእነሱን ቪዲዮ ተከታትለን እንመለስና አመቱን ሙሉ የነበረው አርባ ምንጭ እንዴት ነበር፣ ሀሳባቸውስ በቀጣይ ፕሪሚየር ሊጉ ላይ ምንድን ነው መሰራት ያለበት የሚለውን በስፋት እናያለን። ቪዲዮን ተከታትለን እንመለስ።
በለጠ ጉቼ ይባላለው። ቅጽል ስሜ ሳንቾ ይባላል። በመጀመሪያ ብስራት ቴሌቪዥንን ይህን እድል ስለሰጣችሁኝ አመሰግናለሁ። እኔ አርባ ምንጭ እግር ኳስ አስጨፋሪና ቀስቃሽ ነኝ በአዲስ አበባ። አርባ ምንጭ ከነማ ዘንድሮ ወደ ፕሪሚየር ሊጉ በመምጣቱ በጣም ከፍተኛ ደስታ ነው ያለኝ። አምና ካለኝ ሀዘንና ጭንቀት የዘንድሮ በጣም ደስ ብሎልኛል። እግዚአብሔር የተመሰገነ ይሁን። ቀጥሎ የምናገረው ነገር ቢኖር በአዲስ አበባ ያለን የደጋፊዎች ማህበር አደረጃጀታችን ጠንከር አድርገን ዘንድሮ ደግሞ ወደ ፕሪሚየር ሊጉ ሲመጣ ጠንከር አድርገን ለመደራጀት እንፈልጋለን። ይህን ደግሞ የሚያደራጀን አካል እንዲኖር እፈልጋለሁ። ከዚህም የተነሳ ከአርባ ምንጭም አስተዳደሩም የክለቡ ቦርዱም ቢሆን ይህን ነገር ተነጋግሮበት መልስ እንዲሰጠን እፈልጋለሁ።
ስሜ ምህረቱ ጴጥሮስ ይባላል። የጋሞ ተወላጅና የአርባ ምንጭ ከነማ የጋሞ አምባሳደር ደጋፊም ነኝ። 2016 ከወረደበት ከፍተኛ ሊግ ወደ ፕሪሚየር ሊግ መመለሱ እጅግ በጣም አስደስቶኛል። እጅግ በጣምም ጮቤ ረግጫለሁ። እንደ ታሪካዊ ክለብ እንደመሆኑ፣ ትልቅ ተፎካካሪ እንደመሆኑ፣ የኢትዮጵያ እግር ኳስ ውበት ወዝ እንደመሆኑ መመለሱ ጥሩ ነገር ያሳየናል 2017 ላይ ብዬ ተስፋ አረጋለሁ። ደጋፊው 12ኛ ተጫዋች ነው። ያን ደጋፊ ደግሞ የሚመለከተው ክፍል የማደራጀት ስራ ቢሰራ፣ የመደገፍ ስራ ቢሰራ አዲስ አበባ ላይ ከነ ቡና ከነ ጊዮርጊስ እኩል የሚስተካከል ደጋፊ ያለና የሚመለከተው የክለቡ አካላት ህጋዊ ሰውነት ቢሰጡና ቢከታተሉ፣ ተገቢውን ድጋፍ፣ ክትትል፣ ሰርቲፊኬቶችን ቢሰጡ ጥሩ ነው ብዬ ተስፋ አደርጋለሁ።
ስሜ አድማሱ ጋሞ እባላለሁ። ከፓስተር አዲስ አበባ የአርባ ምንጭ ከነማ አስጨፋሪ ነኝ። ክለባችን ባለፈው ዓመት ወርዶ ነበር። ከዘንድሮ ደግሞ አሻሽሎ ራሱን አሻሽሎ ተጠናክሮ ክለባችን ወደ ነበረበት ወደ ከፍታው ተመልሷል። በመመለሱም እጅግ በጣም ደስ ብሎናል። ነገር ግን ቀጣይ ዓመት መስተካከል ያለባቸው ነገሮች አሉ። ክለባችን በክለቡ የነበሩ ነባር ተጫዋቾች ሆኑ አሰልጣኞቹ፣ የቡድን አመራሮች ጨምሮ ቀጣዩ ዓመት ከክለቡ እንዲወጡብን አንፈልግም። ምክንያቱም ቀጣዩ ዓመት የተሻለ ቡድን ማየት ስለምንፈልግ ነባር ተጫዋቾቹ ከክለቡ ከመልቀቅ ይልቅ በመነጋገር ውላቸውን አራዝሞ ቀጣዩ ዓመት የተሻለ ቡድን ተሰርቶልን ማየት ነው የምንፈልገው። ይህንን ደግሞ አሰልጣኙ እንደሚያደርገው እርግጠኛ ነኝ። ልጆቹ ከእሱ ጋር ከቆዩ ከንቲባው ጭምር ከአሰልጣኙና ከአመራሮቹ ጎን ሆኖ የተሻለ ቡድን ሰርቶልን ቀጣዩ ዓመት ማየት እንፈልጋለን። አጠቃላይ ይሄ የኔም ብቻ ሳይሆን የአርባ ምንጭ ደጋፊዎች የሁሉም ስሜት በመሆኑ የተሻለ ነገር ሰርታችሁ ቀጣዩ ዓመት ሻምፒዮን ሆነን የሚያረካ፣ አርባ ምንጭን አካባቢውን የሚያስጠራ ክለብ ተሰርቶልን ማየት እንፈልጋለን። ስለዚህም ቀጣዩ ዓመት አሸንፈን ሻምፒዮን እንሆናለን ብዬ አስባለሁ። ሁልጊዜም አዞ።
በ2017 አርባ ምንጭ ከነማ ከእንግዲህ መውጣትና መውረድ ሳይሆን ቀጥታ ለዋንጫ የሚፎካከር ክለብ እንዲሆን እንፈልጋለን። ለዚህ ደግሞ ያው ክለቡም ያው አመራሮችም ክፍተት ያለበትን አሰልጣኙም በደንብ አድርጎ እንዲያስተካክልን እፈልጋለሁ። ልምድ ያላቸውን ተጫዋቾች አስፈርሞ አዳዲሶችን በደንብ አድርጎ ክለቡ እንዳይወርድና እንዳይወጣ ለዋንጫ እንዲፎካከር እንዲያደርግልኝ እጠይቃለሁ። የክለቡን አመራርም ቦርዱንም ሁሉንም ክለቡን የሚወክለው ሁሉንም ደጋፊውንም ጭምር።
2016 በቆየበት ቆይታ ያሉ ድክመቶችን በማረም በማስተካከል የቱ ጋ ነው ትልቁ ክፍተት ያለው በማለት አጥቂ ነው አማካይ ነው የሚለውን ፈትሾ scientific በሆነ መንገድ፣ technical በሆነ መንገድ ጥሩ ተጫዋቾችን፣ ዋንጫ ሊያስበላ የሚችል ጨራሽ አጥቂዎችን በማምጣት፣ አማካይ ላይ ያለው ክፍተቶችን በማረም፣ ተከላካይ ጥሩ ተከላካይ፣ ጥሩ በረኛ በማምጣት ክለቡን ዋንጫ የሚያስገኝ 2017 ዋንጫ እንዲበላ ማድረግ ይጠበቅባቸዋል ብዬ ተስፋ አደርጋለሁ።
በ2017 አርባ ምንጭ ከነማ በፕሪሚየር ሊጉ ስለሚሳተፍ በተለያየ ቦታ ነው ጨዋታው የሚደረገው። በዛ ሰዓት በአዲስ አበባ ያላችሁ ሁላችሁም ተጠናክረን አብረን ያው ኳሱን በሚጫወትበት ቦታ ሄደን ድጋፋችንን እንቀጥላለን።
ደጋፊው ባህር ዳር ሲደረግ፣ አዋሳ ሲደረግ፣ አዳማ ሲደረግ እንደ ወትሮ እንደሚደግፈው በተሻለ እንደሚደግፍ ተስፋ አደርጋለሁ። ለመደገፍም ደግሞ ካየነው ጥሩ መነሳሳት ስላለ ይደግፋል የሚል ተስፋ አለኝ። ዋንጫ እንበላለን፣ ደጋፊውም ደግሞ ደስ ያሰኛሉ ብዬ አምናለሁ።
ያው እንዳየነው ቪዲዮ ላይ ደስታቸው አሁንም አልበረደም። እንደውም ከትላንት በስቲያ ጨዋታ ነበራቸውና እዛ ጨዋታ ላይ አረጋግጠዋል ፕሪሚየር ሊግ መግባታቸውን። አሁንም ግን ክለቡን በድጋፍ ይሄ በተለያየ ጭፈራ ሁሉ እየደገፉ እስከ ሆቴል ነው የሚያደርሱ። የሰጡት ሀሳብ ትክክለኛ ነው አይደል? አርባ ምንጭ በጣም ብዙ ደጋፊዎች አሉት። አብዛኛው ከተማ ላይ የትኛውም ቦታ ላይ ጨዋታዎች ቢደረጉ የደቡብ አካባቢ ቲሞች ደጋፊዎች እንዳላቸው ይታወቃል። አዲስ አበባ ላይ ደግሞ አርባ ምንጭ በጣም ብዙ ደጋፊዎች አሉትና ትክክለኛ ሀሳብ ነው።
በቅድሚያ እንግዲህ እንኳን ወደ Fan Zone በሰላም መጣችሁ ነው የምንለው። የ Fan Zone ን በመጋራታቸው እኛም ደስ ብሎናል ማለት እወዳለሁ። በመቀጠል እንግዲህ ያነሱት ሀሳብ እጅግ መሰረታዊና ከእነሱ ብቻ ሳይሆን ከክለቡም ሊመጣ የሚገባ ሀሳብ ነው እና አንድ ደጋፊ ደጋፊ ሲሆን እንደ ማህበር መደራጀት ያስፈልገዋልና እንደ ማህበር መደራጀት ደግሞ ለክለቡም፣ ለደጋፊውም፣ ለኢትዮጵያ እግር ኳስም እጅግ አስፈላጊና መሰረታዊ የሚባል ነገር ነውና እንደተባለው አርባ ምንጭ ከተማ በአዲስ አበባ ላይ እጅግ እጅግ በጣም ብዙ ደጋፊዎች እንዳሉት ይታወቃል። ይህንንም ደግሞ በተግባር ከዚህ በፊት 2000 መጀመሪያ አካባቢ ላይ በደንብ አሳይቷል። እንግዲህ አርባ ምንጭ 2004 ላይ ነው የኢትዮጵያ ፕሪሚየር ሊግን የተቀላቀለው። ከዛ በኋላ ለተከታታይ 7 ነው 8 ዓመታት በሊጉ ላይ ነበረ። አርባ ምንጭ እስከ 2010 ድረስ ነበረ ሊጉ ላይ እና በነዛ ጊዜያቶች እንግዲህ አርባ ምንጭ እጅግ ብዙ ደጋፊዎች እንደነበሩት በተለይም 2004፣ 5፣ 6 አካባቢ ላይ ከከተማው ክለቦች ከሆኑት ከቅዱስ ጊዮርጊስና ከኢትዮጵያ ቡና ባልተናነሰ ደረጃ ስቴዲየሙን ሞልተው ክለባቸውን የሚደግፉበት ሁኔታ ነበር። መገኘታቸው ብቻ ሳይሆን ክለባቸውን የሚደግፉበት መንገድ በራሱ ለውድድሩ ለስፖርቱ ትልቅ ድምቀት እንደነበረ ይታወቃልና አሁንም አርባ ምንጭ ወደ ኢትዮጵያ ፕሪሚየር ሊግ መምጣቱ ሌላ ድምቀት ይፈጥራል ተብሎ ይታሰባል። ባለፉት 2 ዓመታት ላይ አርባ ምንጭ እንዳለው ደጋፊ በፕሪሚየር ሊጉ ላይ አልተመለከትንም ነበር። በባዶ ስቴዲየም ነበር በአብዛኛው ምንጭ ጨዋታውን ያደርግ የነበረውና ይሄ የሚያሳየው እንግዲህ ያን ጊዜ ጠንካራ የደጋፊ ማህበር ባለመኖሩ ምክንያት የተፈጠረ ነገር ይመስለኛል እና ይህ አለመኖሩ ቲሙ እንዲወርድም የራሱ አስተዋጽኦ አላደረገም ማለት አይቻልም። ደጋፊ ሲኖርና ሳይኖር ክለብ ላይ የሚፈጠሩ ራሱን የቻሉ የተቻሉ ተጽዕኖዎች አሉና ያንን ተጽዕኖ ከደጋፊው ቡድኑ ማግኘት አልቻለም ነበረና ስለዚህ አሁን ላይ ደግሞ ገና በዚህ ሰዓት ላይ ጥያቄው መቅረቡ በጣም ተገቢና ትክክለኛ ነው። የክለቡ ደጋፊዎችም ደጋፊ አመራሮችም ሆኑ የቦርድ ሰዎችም በዚህ ላይ ትልቅ ስራ መስራት አለባቸው ብዬ አስባለሁ። ሰሞኑን በእርግጥ የቦርዱ አመራሮች የተለያዩ ስራዎችን በክለቡ ላይ እንደሚሰሩ እያሳወቁ ይገኛሉ እና ከነዛ ስራዎች እንግዲህ ዋነኛውና ትልቁ የደጋፊ ማህበር ማቋቋምና ከደጋፊ ክለቡ ማግኘት ያለበትን ገቢ እንዲያገኝ ማድረግ ነውና የኢትዮጵያ ፕሪሚየር ሊግ እንደምታውቂው አሁን ላይ ከፍተኛ ገንዘብ ይፈልጋል ውድድሩ ክለቡና ስለዚህ ይህን ደጋፊ ተጠቅመሽ ነው ደግሞ ያንን ገንዘብ ማግኘት ምችውና የክለቡ ትልቅ የቤት ስራ ትልቅ ቅድሚያ ትኩረት ተሰጥቶት ሊሰራ የሚገባ ስራ ነው ብዬ ነው የማስበው።
ይህንን በተደጋጋሚ በተለያዩ ፕሮግራሞቻችን ስናነሳ ነበር። ለአንድ ክለብ ለአንድ እግር ኳስ ራሱ መሰረቱ ደጋፊው ነው። በእኛ ሀገር ደግሞ እንዳለመታደል ሆኖ ይሻላሉ የምንላቸው ቅዱስ ጊዮርጊስና ቡና እንኳን ደጋፊዎቻቸውን በአግባቡ ተጠቅመዋል ወይ፣ ወደ ቢዝነስ ቀይረዋቸዋል ወይ ብለህ ስታስብ ያልተሰራበት ስራ ነው። አሁን የወላይታ ዲቻ፣ ሲዳማ፣ የተለያዩ ቦታዎች ላይ አርባ ምንጭ ስቴዲየሙን ስታይ በደጋፊ ተሞልቶ ነው ጨዋታዎች የሚደረጉት። እነዚህን ግን በማህበር አድርጎ ይሄ ህዝቡን ወደ ገንዘብ መቀየር፣ አሁን በተደጋጋሚ የምንሰማቸው ችግሮች አሉ አይደለ? ደሞዝ መክፈል ሲያቅታቸው፣ training ሲቋረጥ፣ እነዚህን ሁሉ ችግሮች መቅረፍ የሚቻለው ደጋፊው ለስፖርቱ፣ ለክለቡ፣ ለኳሱ እሱም የአቅሙን ማድረግ ሲችል ነው እና ያንን ደግሞ ከላይ ያለው አመራር ነው ማስተካከል ያለበት። ይሄ አሁን በጣም ትክክለኛ ጥያቄ ነው። በተለይ ደግሞ ሊጉ ከመጀመሩ በኋላ መሆኑ በጣም ያስመሰግናቸዋል እነዚህ ደጋፊዎችን። ምን እፈራለሁ መሰለ፣ ልክ ወደ ፕሪሚየር ሊግ የሆነ ክለብ ሲያድግ የሚኖር ወከባ አለ። በቃ የፕሪሚየር ሊጉን ከዛ በኋላ ሁሌ ሻምፒዮን ሆኖ የሚቀጥል እስኪመስል ድረስ በየቦታው ሽልማት ይባላል፣ የምስጋና ፕሮግራም ይባላል ምናምን ለተወሰነች ወር፣ ከዛ በኋላ ይጠፋል ሁሉም ነገር። ዞሮም የሚያቸው አመራር ላይኖር ይችላል እና በእርግጠኝነት የዘንድሮ አርባ ምንጭ በአመቱ ተመልሶ ስራዎችን ሰርቶ ተመልሶ መጥቷል። የወረደበት መንገድ በጣም የሚያስቆጭ ነበር። ያንን አሁን ስህተታቸውን ላለመድገም እነዚህን ደጋፊዎች፣ አዲስ አበባ ላይ ያሉ ደጋፊዎች እጅግ በጣም ብዙ ቁጥር ያላቸው ደጋፊዎች ናቸውና እነሱን የ system ውስጥ አስገብተው ጠንካራ ደጋፊ ማህበር ተቋቁሞ ከነዚህ ደጋፊዎች ክለቡ የሚጠቀምበትን ነገር አመቻችተው ጠንካራ ቡድን እንደሚሰሩ እነሱም ይህንን ነው ተስፋ መልእክታችን ነው።
እንግዲህ አሁን ቁም ነገሩ ደጋፊ ማህበር ማቋቋም ብቻ አይደለም። ደጋፊ ማህበር ማቋቋም ደጋፊውን ለማደራጀት ለምናምን ያስፈልጋል። ከዛ ባለፈ ግን አሁን ትልቁ ችግር አንቺ የሚያነሳሽው ችግር በኢትዮጵያ ስፖርት ላይ ሁል ጊዜ የሚባል ነገር ደጋፊን ወደ ገንዘብ መቀየር፣ ደጋፊን ወደ ገንዘብ መቀየር የሚል ነገር አለና ይህን ልትቀይር የምትችይው ደግሞ ትክክለኛ የክለብ አደረጃጀት ስትይዥ ነው። ጠንካራ የ marketing ክፍል ሲኖርሽ ነው ገቢ የምታሰባስቢው። ገቢ ሄደሽ ስፖንሰር የምትጠይቂው ምን አለሽ ስለጠየቅሽ ብቻ ገቢ አታገኝም። ስለዚህ ምን አለሽ resource ወደ ገበያ የሚያስወጣ ነገር። ስለዚህ ያ ሀብትሽ ደጋፊው ነው። ደጋፊውን እንዴት ነው ወደ ገበያ የምትቀይሪው የሚለው ደግሞ ራሱን የቻለ የ marketing department ተቋቁሞ ደጋፊው ላይ ተገቢውን ጥናት አጥንቶ ከዛ በኋላ ነው ወደ ገበያ የምትቀይሪው። ሁል ጊዜ ደጋፊው እኛ ሀገር ሁል ጊዜ ደጋፊው ብቻ ለክለብ እንዲሰጥ ነው የሚፈለገው። ደጋፊውም እኮ መቀበል አለበት። ምድራችን መስጠትና መቀበል ነው አይደል? ያን ህግ በትክክል ተግባራዊ ማድረግ ስለማንችል ሁል ጊዜ ደጋፊው ብቻ እንዲረዳ እንዲሰጥ ብቻ ስለሚፈለግ ብዙ ጊዜ ውጤታማ መሆን አልቻልንም እና የትም ዓለም ላይ ቀርቷል እኮ ደጋፊው በገንዘብ ቆጥረሽ የምትሰጪው ነገር ላይኖር ይችላል። ግን በተለያዩ መልኩ ግን ልሰጫቸው የሚገቡ ብዙ service ኦች አሉ። ከሌላው ዓለም መኮረጅ ያለብንን መኮረጅ ያስፈልጋልና አንዳንዴ በቃ እኛ ለምንፈልጋት target ለግል ጉዳያችን ብቻ የምንፈልገውን እየወሰድን መውሰድ ሳይሆን ከወሰድን ከኮረጀን አይቀር በደንብ መኮረጅ ያስፈልጋል።
ያስፈልጋል። አሁን ሰሞኑን ሕጉም እየወጣ ነው አደለ? ወደ ተግባር ሊመጣ የፋይናንስ ችግርን መቅረፍ ስላልተቻለ የሆነ ገንዘብ ከዚህ በላይ እንዳይከፈል ምናምን እና አሁን እንደዚህ አይነት ሕጎች በኢትዮጵያ ስፖርት ውስጥ በየጊዜው ሊወጡ ይገባል፣ ያስፈልጋል። ነገር ግን እነዚህ የሚወጡበት መንገድ አላማው ግን ምንድን ነው? ገብቶሻል? የግለሰብ ችግር ሳይሆን የሀገር ችግር የሚቀርፍ መሆን መቻል አለበት። ያለበለዚያ ህጎች ይወጣሉ፣ አይተገበሩም። ህጎች ስትወጪ ደግሞ ለማስተማር ደግሞ በቂ ጊዜ ያስፈልጋል። ያንን የወጣው ህግ አላማው ምንድን ነው? ለምንድን ነው የሚወጣው? እንዴት መተግበር አለበት? እያንዳንዱ ባለድርሻ አካል በዛ ላይ ምን ሚና መጫወት አለበት የሚለው ነገር በደንብ መሰራትና እታች ድረስ መውረድ አለበት። ግን እኛ ሀገር በየጊዜው ይመጣል። አሁንም ምንም ሳናቆየን የተጫዋቾች ዝውውር ወይ የደሞዝ ክፍያ ከዚህ በላይ መከፈል አይቻልም የሚል ህግ ወጣ። ይኸው ከወር በኋላ አንድም ሰው አሁን ተጫዋቹ እንዴት ነው የሚከፈለው የሚለው ግራ ተጋብቷል። አሰልጣኞቹ እንዴት ነው የሚደረገው የሚሉትን ነገር አያውቁም። ነገር ግን እነዚህ ምንም ባላወቁበት ሁኔታ አሁን ህጉን አምጥተሽ ደግሞ ተግባራዊ ልታደርጊ ነውና ይሄ ሲወጣ አላማ ሊኖረው ይገባል። እና አሁንም ደጋፊ ማህበር ሲቋቋም ለምንድን ነው የሚቋቋመው? ምንድን ነው አላማው? ምን ሊያደርግ ነው? የት ድረስ ነው? ማን ነው የሚሰራው? ለምንድን ነው የሚሰራው የሚለው ነገር በደንብ ያስፈልጋል። ደጋፊዎች ከከተማ ከተማ መዘዋወር አለባቸው። ደጋፊው ከከተማ ከተማ ተዘዋውሮ ለመሄድ አቅም አለው ወይ? አቅም ከሌለው አቅም የምንፈጥርለት እኛ እንዴት ነን? እሱ 5 ብር የሚያዋጣ ከሆነ ደግሞ ክለቡ ስንት ያምጣ? በዛ በጉዞ ወቅት ምን አይነት ገቢዎች ይገኛሉ የሚለው ነገር በደንብ መሰራት አለበትና ስለዚህ ደጋፊዎች፣ ተጓዥ ደጋፊዎች የምንላቸው ለውድድሩ ውበት ድምቀት ናቸውና እነሱ ደግሞ ከከተማ ከተማ መኖራቸው ለክለቡም ለሊጉም በአጠቃላይ ለስፖርታችን ያስፈልጋል። ነገር ግን እንደዚህ አይነት ነገር ሲደረጉ ግን ገንዘብ ይፈልጋል። ስለዚህ ሁሉ ደጋፊ ደግሞ አቅም የለውም። ስለዚህ የተወሰኑ ሰዎች በክለቡ ስም እየተሯሯጡ ገንዘብ የሚያገኙበት፣ ሊደግፉ የሚመጡ ሰዎች ክለቡን መደገፍ ሲገባቸው ራሳቸው የሚደገፉ ትውልድ ደግሞ እየተፈጠረ ነው። በዛ ምክንያት ክለቡ ውስጥ አላስፈላጊ የጥቅም ግጭቶች ይፈጠራሉ። ስለዚህ ደጋፊ ማህበር ስታቋቁም ይህን ሁሉ ማስቀረት መቻል አለበት። ተጓዥ ደጋፊዎች ያስፈልጋሉ። አዎ፣ ካስፈለጉ እንዴት ይሄዱ የሚለውም አብሮ መታሰብ ያለበት ነገር ይመስለኛል። የኢትዮጵያ እግር ኳስ ላይ አሁን ትልቅ ችግር የሆነው ደጋፊው ራሱ ለእግር ኳሱ አደጋ የሆነ የመጣበት ሁኔታ አለ። ከዚህ ከጥቅም ግጭቶች ጋር እየተፈጠረ ቀጥታ ባለሀብቶች ይኖራሉ፣ የሚደግፉ ባለሀብቶች፣ ደጋፊዎች እንዲ ስለዚህ እነዚያ ደጋፊዎች ባለሀብቶች መደገፍ ካለባቸው በማ በኩል ነው መደገፍ ያለባቸው? ደጋፊው መደገፍ አለበት። አዎ፣ ግን እንዴት ነው መደገፍ ያለበት የሚለው ሁሉ በደንብ ታስቦ መሰራት ካልቻለ አደጋ ነው። አሁንም ደጋፊው ለእግር ኳሱ አደጋ የሚሆንበት ሁኔታ እየተፈጠረ ነው። የተወሰኑ ጥቂት ደጋፊዎች ክለቡን ከመደገፍ ይልቅ ራሳቸውን የሚደግፉ፣ በክለቡ ስም ስራ ያደረጉ መደገፍን ደጋፊዎች እየተፈጠሩ እግር ኳሱን abuse እያደረጉት ነው እና ይሄም አብሮ መታሰብ አለበት። ማህበር ሲቋቋም ለምንድን ነው የሚቋቋም የሚለው ነገር በደንብ ታይቶ አርባ ምንጭ ከዚህ በፊት ደጋፊዎች ነበሩት። እነዚያ ደጋፊዎች ሸሽተው ነበር፣ አሁን መጥተዋል። ስለዚህ የመጣውን ደግሞ እንዴት አድርገን ይህን መልካም አጋጣሚ እንዴት ተጠቅሞ ገንዘብ ማግኘት አለበት፣ እንዴት ተጠቅሞ ለክለቡ አቅም መፍጠር አለበት የሚለውን የአርባ ምንጭ ደጋፊ አመራሮች በከፍተኛ ሁኔታ ተገቢውን ጥንቃቄ አድርገው ይህን የቤት ስራ ይሰራሉ ብዬ አስባለሁ።
ሌላ ከሀሳባቸው አንድ የገዛኝ ሀሳብ አለ። አብዛኛው አሁን የተለመደ አለ በፕሪሚየር ሊጉ ላይ፣ ልክ ከከፍተኛ ሊጉ ወደ ፕሪሚየር ሊጉ ያደጉ ክለቦች በአጠቃላይ ከከፍተኛ ሊግ ያመጡትን ተጫዋቾች ሙሉ ያሰናብቱና በአዲስ ቡድኑ ይሰራል እና በዚህ መንገድ አብዛኛው ክለብ ሲቸገር በተደጋጋሚ ጊዜ አይተናል። ይዘህ በመጣኸውም ልጫወት ማለት ደግሞ ልክ እንደነ ሀምበርቾ አይነት ቡድኖች ምን አይነት ችግር ውስጥ እንደከተተም አይተናል። አሁን የእነዚህ ደጋፊዎች ሌላኛው ሀሳባቸው አብዛኛው የፕሪሚየር ሊግ ተጫዋቾችን ነው ይዞ አርባ ምንጭ የቀጠለውና በአመቱም ሊመለስ የቻለው። ስለዚህ እነዚህ ልምድ ያላቸው ተጫዋቾች ኮንትራታቸው ታድሶ በክለቡ እንዲቆዩ ተደርጎ የተወሰነ ማጠናከሪያ አድርገው ለዋንጫ ቢጫወቱ፣ ተፎካካሪ ቡድን ቢገነቡ፣ እነዚህ ያመጡትን ተለቀው ሌላ አዲስ መጥቶ እንደ አዲስ ቡድን ልስራ ማለት ድጋሚ ለወራጅ ይዳርገናልና ይሄ ላይ ከዚህ በፊት ስህተታቸውን እንደማይደግሙ ተስፋ እናደርጋለን የሚል መልእክትም አስተላልፏል። ይሄ በጣም ገዢ ነው ሀሳባቸው።
አሁን የኢትዮጵያ እግር ኳስ ችግር በጣም ስጋታቸው እንግዲህ ከልምዶቻቸው ተነስተው ነው ይህን ሀሳብ የሚሰጡትና በእርግጥም የብዙ ክለቦች ችግር ነው ይህ ችግር። በእርግጥ የቡድኑ አሰልጣኞች እዚህ እኛ ጋር ስቱዲዮ መጥተው ነበረና በዛን ወቅት እኔም እንደ አንድ ስጋት ይህን አንስቼ ነበረና እዛ ላይ እየጠገንን እንሄዳለን እንጂ ቡድን አናፈርስም ብለዋል። ምክንያቱም አለማፍረሳቸው ምን ያህል እንደጠቀማቸው በተጨባጭ ዘንድሮ አይተውታልና በአጭር ጊዜ መመለስ የቻሉት እነዚያ ፕሪሚየር ሊግ የነበሩትን ልጆች ይዘው ወርደዋል። አሁን እነዛን ይዘው የመቀጠሉ ነገር አሁን ላይ ትልቅ የቤት ስራ ነው። ብዙዎቹ ተጫዋቾች ውል ይጨርሳሉ። ስለዚህ ለእነሱ ክፍያዎች ይጠየቃል። አሁን ደግሞ league company ወይም ፌዴሬሽኑ ደግሞ እያወጡት ደግሞ የደሞዝ ጣሪያ ደግሞ አለ። እሱ ደግሞ ሌላ ራስ ምታት ነው እና ይሄንን አጣጥሞ የመሄድ ነገር ያስፈልጋል። ትልቁ የኢትዮጵያ እግር ኳስ ችግር አሁንም እግር ኳሱ በእውቀትና በእውነት ላይ ተመስርቶ አይመራም። በቃ የኢትዮጵያ እግር ኳስ አሁን ላይ በየትኛውም መመዘኛ ብትሄጂ የአመራር ችግር አለበት። በቃ አመራሩ አንድን ክለብ ሲመራ ለምንድን ነው የሚመራው? አሁን እነዚህ ተጫዋቾች፣ ወጣት ተጫዋቾች እዚህ ባሉት አይቀጥሉ ብለሽ ስትል ምንድን ነው ምክንያትሽ? መቀጠላቸው ምንድን ነው ያመጣው ችግር የሚለውን ነገር በደንብ አይታይም። በእውነት ላይ ተመስርቶ፣ በእውቀት ላይ ተመስርቶ እና ትልቁ አሁንም የደሞዝ ጣሪያ ከዚህ በላይ እንዳይሆን ምናምን የሚባለው ችግር እኮ የአመራሩ ችግር ነው አይደል? አይደል? እስከ ዛሬ ሲከፍል የነበረው ማንም አስገድዶት ሲከፍል አልነበረም። ግን ሲከፍል የነበረው ግን በእውቀትና በእውነት ላይ ተመስርቶ ስለማይከፍል ነው። አሁን ደሞዙ ለምን 1 ሚሊዮን ሆነ፣ ለምን 10 ሚሊዮንም ለተጫዋቹ በየወሩ በየሳምንቱም ሊከፈል ይችላል። ይሄ ዓለም ላይ ያለ እውነት ነው። ነገር ግን የምትከፊው ለምንድን ነው ነው አላማው ምንድን ነው? ያ ልጅ ያ ይገባዋል። የኢትዮጵያ ስፖርት ቤተሰብ እኔን ጨምሮ እየተቃወምን ያለ ነው። ለምን ብሩ ተከፈለ አይደለም። ብሩ ልጁ ብሩ በሚከፈለው ልክ አገልግሎት እየሰጠ ነው ወይ አይደለም ነው ጥያቄው። ስለዚህ ያ ለምንድን ነው፣ ማን ነው መመለስ ያለበት? ተጫዋች ሲመለመል እንዴት ነው የሚመለመለው? ክለቡ ከየት ተነስቶ የት ለመድረስ ነው እቅድ ያለው? ምንም ነገር የለም። አሁን 16ቱ ክለቦች ጋር ብትሄጂ የቴክኒክ ዳይሬክተር ያለው ክለብ ኢትዮጵያ ውስጥ ሶስት አይሞሉም። ስለዚህ ማን ነው ተጫዋች ሲመጣ የሚወስነው? አመራር ነው። አመራሩ አሁን እግር ኳስ ውስጥ ያሉ አመራሮች 20 ዓመትም 30 ዓመትም ኖረናል ብለው የሚሉት ስለ ቴክኒክ ምንድን ነው የሚያውቁት? ምንድን ነው የሰሩት? ስለዚህ ከአሰልጣኙ በላይ አሁን ላይ እኮ ባለው እውነታ ተጫዋቾች ሲዘዋወሩ የሚወስኑት አመራሮች ናቸው፣ የሚወስኑ ስራ አስኪያጆች ናቸው። እግር ኳስን ዞር ብሎ አይቶ የማያውቅ፣ በቆረጣ የመጣ ወይም ደግሞ መረብ ኳስ አሰልጣኝ ወይም መረብ ኳስ ተጫዋች የነበረ ነው ስራ አስኪያጅ ሆኖ ሲመራው እግር ኳሱን የነበረው። ስለዚህ እነዚህ ሰዎች ነው እየወሰኑ ያሉት። At least technically እንኳ ቦርዱ advise የሚያደርግ የቴክኒክ ኮሚቴ ወይም የቴክኒክ ዳይሬክተር department ወይም የላቸውም እኮ። ኢትዮጵያ ቡናን ውሰጂ፣ ቅዱስ ጊዮርጊስን ውሰጂ። አሁን በምሳሌነት በድፍረት መናገር ይቻላል። የላቸውም። ኢትዮጵያ ቡና ከዚህ በፊት ነበረው፣ ካፈረሰው ስንት ዓመቱ? 10 ዓመት ምናምን ሊሆኑ ይመስለኛል። ቴክኒክ department የለውም። ቦርዱ ነው የሚወስነው ተጫዋች ሲመጣ። ቅዱስ ጊዮርጊሶችም ስትሄጂ ሁለት ቦርድም አይደለም። ቅዱስ ጊዮርጊስ ደግሞ ሁለትና ሶስት ሰዎች ናቸው ተጫዋች ሲመጣ እከሌ ይምጣ እከሌ ይምጣ እየተባለ የሚወሰኑ። አንዳንዴ አሰልጣኞቹም አያውቁም። ተጫዋቹ ፈረመ ሲባል ነው የሚያውቁት። ስለዚህ እንዲህ አይነት አካሄድ ነው ኢትዮጵያን እግር ኳስ እየጎዳው ያለው። አሁንም የተጫዋቾች ደሞዝ ክፍያ ከፍተኛ ደረጃ ላይ የደረሰው በማንም ሳይሆን በእነዚህ አመራሮች የአቅም ችግር ነው። ስለዚህ አሁንም እዛ ጋር መቅረፍ ያስፈልጋል። አሁንም አርባ ምንጭ ከተማ የትኛውንም ያዋጣኝ ብሎ ሲል ቁጭ ብሎ በእውነትና እውቀት ላይ የተመሰረተ መረጃዎችን አይቶ መወሰን መቻል አለበት። ያን ደግሞ በባለሙያ መሰራት አለበት። አርባ ምንጭ ከተማ ውስጥም አሁን ክፍተቱን ለመሙላት በተወሰነ ደረጃ ደጉ ደበበ እንደ ቴክኒክ advisor ሆኖ መጥቷል። ግን አሁንም ከደጉም የተሻለ ሰው ካለ፣ ምክንያቱም እግር ኳስ ክለብ ነው ያላቸው። እግር ኳስ ክለቡ ደግሞ ዋናው ቡድን ብቻ አይደለም፣ የሴት ያለው፣ የወጣት ቡድን አለው፣ ምናምን አለው። ስለዚህ እነዚህን ሁሉ የሚከታተል የሚቆጣጠር የቴክኒክ department እያንዳንዱ ክለብ ሊኖረው ይገባል። ያ እስከሌለ ድረስ ማን ነው የሚመራው? ስለዚህ የሚከፈለው ክፍያ እኮ አላግባብ ነው የሚባለው በየትም ሳይሆን እዚህ ጋር በየትኛው አንድም ክለብ፣ 16ቱ ክለብ ላይ በድፍረት መናገር ይችላሉ። አንድም ክለብ የተጫዋቾች ዝውውር ፖሊሲ የለውም። ተጫዋች እንዴት ይመጣል፣ እንዴት ይቆያል የሚል የተጻፈ ሰነድ ያለው ክለብ የለም። በቃ በደመ ነፍስ ነው። እኔና አንቺ እንሰባሰባለን። የአይንሽ color ካማረኝ አመጣለሁ፣ ከደበረኝ አስቀርሻለሁ። ስለዚህ እግር ኳስ በእንደዚህ አይመራም ዓለም ላይ። ስለዚህ ይሄ ነገር ሳይኖር ነው አሁን የተጫዋች ጣራ ደሞዝ እንደዚህ ይበል ምናምን ተብሎ ምቀኝነት ይመስል እየተነሳን ሁል ጊዜ ገንዘብ ላይ እየሮጥን ማዕቀብ የምንጥለውና አሁንም አርባ ምንጭ ላይ መደረግ ያለበት የክለቡ አሰልጣኞች ተናግረዋል። አብዛኞቹ ልጆች ይዘን እንቀጥላለን ብሏል። ከክፍያ ጋር ተያይዞ ችግር ካልገጠማቸው፣ ስለዚህ እነሱን ይዘው ይሄዳሉ። ይሄም ግን ሲሆን ግን አሁንም እንዴት ነው እነዚህ ልጆች ይዘን ምንቆየው የሚለው ነገር አሁንም በእውቀት ላይ የተመሰረተ ነገር መታየት አለበት። አርባ ምንጭ የሚቀጥሉ ዓመት ለምንድን ነው የሚጫወተው? ሁለተኛው ዓመት ላይ ለምንድን፣ ሶስተኛው ዓመት ላይ ለምንድን ነው? አራተኛው ዓመት ላይ ለምንድን ነው? በግልጽ እኮ ማስቀመጥ ይቻላል። ለዛ የሚሆን staff ማዋቀር ያስፈልጋልና አሁንም ቴክኒክ department ኡ ላይ ብዙ ስራ መስራት ያስፈልጋል ማለት ነው።
ይህንን ያው ሀሳብ የሰጠን የአርባ ምንጭ ደጋፊ ስለሆነ እንደ ክለብ አነሳን እንጂ ይሄ ለኢትዮጵያ እግር ኳስ ለአጠቃላይ ክለቦች
ኢትዮ ኤሌክትሪክንም በዋናነት ሁለቱን ክለቦች ይመለከታል።
በተለይ አሁን የመጡበትም መንገድና አምና የወረዱበት መንገድ ተመሳሳይ ስለሆነ እነሱን እንደ ምሳሌ ተጠቀምን እንጂ ይሄ አሰራር ለየትኛውም ለ16ቱም ክለቦች መተግበር ያለበት፣ እግር ኳሱ ማደግ ካለበት፣ መለወጥ ካለበት በዚህ አካሄድ መሄድ አለባቸው የሚለው እነሱን ምሳሌ ያደረግን እንጂ ለሁሉም የሚሆን ነገር ነው የተናገርከው። ሌላኛው የኢትዮ ኤሌክትሪክ የደጋፊዎች ማህበር ዋና ጸሐፊ አንዱ አለም የላከልን አለ። ያው እነሱም ዘንድሮ አምና ሲመጡ ከተወሰነ ዓመታት በኋላ ነው የመጡት። በመጡበት ዓመት ወዲያው ነው ተንደርድረው የተመለሱትና ያንን ስህተታቸውን አርመው እነሱም ድጋሚ በአመታቸው ነው የተመለሱት። ለደጋፊው አስደሳች ነው። እስቲ እሱ የላከውን ቪዲዮ እንከታተልና ተመልሰን ሀሳብ እንሰጣለን።
እሺ፣ ስሜ አንዱ አለም ወርቁ ይባላል። የኢትዮ ኤሌክትሪክ የደጋፊዎች ማህበር ዋና ጸሐፊ ነኝ። በመጀመሪያ የኢትዮ ኤሌክትሪክ ወደሚመጥነው ወደ ኢትዮጵያ ፕሪሚየር ሊግ በማለፉ እንኳን ደስ አላችሁ ለማለት ፈልጋለሁ። ደጋፊ ማህበሩ እንዲሁም አመራሮች እንዲሁም ኢትዮ ኤሌክትሪክን በመላው በአገር ውስጥም ከሀገርም ውጭ ላላችሁ የኢትዮ ኤሌክትሪክ ደጋፊዎች እንኳን ደስ አላችሁ ለማለት ፈልጋለሁ። በመቀጠል ብስራት ቲቪም ይህንን ዝግጅት ፕሮግራም ስላዘጋጀልን ላመሰግን እወዳለሁ። እንደ ደጋፊ በ2015 ከፕሪሚየር ሊግ የወረድንበት አመት በጣም የሚያስቆጭ ጊዜ ነበረ። ቻችን በመነሳት በ2016 በራችንን ዘግተን በስህተቶቻችን ላይ ተወያይተን በቶሎ ወደ ስራ በመግባት ዛሬ ያገኘነው ውጤት አሳክቷል። በዚህ አጋጣሚ ለኢትዮ ኤሌክትሪክ አመራሮች ከፍ ያለ ምስጋና ላቀርብ እፈልጋለሁ። አመራሮቻችን አይደለም ለክለብ ለሀገር የሚጠቅም አቅም እንዳላቸው መመስከር ይቻላል። ለ2017 ለዋንጫ የሚፎካከር ጠንካራ ቡድን ይዘን እንደምንመጣ እርግጠኛ ነኝ። በመቀጠል ይህን ውጤት እንዲሳካ coaching staff እና ተጫዋቾችን ላመሰግን እወዳለሁ። በመጨረሻም ደጋፊውን ላመሰግን እወዳለሁ። ሳይገድባቸው ቡድናቸው በሄደበት ቦታ ሁሉ በመገኘት ድጋፍና ማበረታታት በደጋፊ ማህበር ስም ላመሰግን እወዳለሁ።
አመራሮቹን አመስግኗል። በእርግጥም መመስገን አለባቸው። ቶሎ እንደወረድክ መመለስ በኢትዮጵያ ፕሪሚየር ሊግ ወሳኝ ነገር ነው። አንድ አመት 2 አመት ከቆየ ዳግም ላትመለስ ትችላለህ። አብዛኛዎቹን እያየን አይደል? ወደ ታች ነው እየወረዱ ያሉት። አሁን ጅማ አባቡና ከዚህ በፊት ፕሪሚየር ሊግ ተሳትፏል። አሁን ከሱፐር ሊጉም ወርዷል። ሰበታ ፕሪሚየር ሊግ ተሳታፊ ክለብ ነበር። ከሱፐር ሊጉም ወርዷል። አሁን ታች ነው ያለው። ጅማ አባጅፋርም የመጨረሻ ጨዋታውን ነው የሚጠብቀው። ሻምፒዮን የሆነ ክለብ ነው። እንደወረድክ በመጣህበት አመት ሰርተህ መመለስ በራሱ ትልቅ ይሄ እንደ አመራር ትልቅ ምስጋና ያስፈልጋቸዋል።
ምንም ጥርጥር የለውም። የኤልፓ አመራር ለሌላውም ክለብ እውነት ለመናገር ዘንድሮ በሰሩት ስራ ከማንም በላይ ሊመሰገኑ የሚገባው የክለቡ አመራሮች ናቸው። የክለቡ አመራር ሲባል እንግዲህ ከክለቡ እስከ ድርጅቱ ድረስ ያሉ አመራሮች ትልቅ ምስጋና ይገባቸዋል እና ከዚህ በፊት ኤልፓ 2010 ላይ ሲወርድ ይፍረስ አይፍረስ በሚል እንግዲህ ውድድሩ ሰኔ ላይ አልቆ ጥቅምት እስኪመጣ ድረስ የክለቡ ሁሉና አይታወቅም፣ ኤልፓ ሊፈርስ ነው አይፈርስም እያለን ነበር ብዙ መረጃዎችን ለሕዝብ የምናደርስ የነበረውና በጣም አደጋ ውስጥ የነበረበት ሁኔታ ነበረ። ከዛ በኋላ እንግዲህ ውድድሩ ሊደርስ አካባቢ ነው እንደገና ይቀጥል የሚል ነገር መጥቶ ክለቡ የቀጠለው። ስለዚህ ዘንድሮ ግን አምና ግን ሲወርድ ክለቡ እንዲህ አይነት ሁኔታ አልነበረም እና ልክ መውረዱን እያረጋገጡ ሲመጡ ከሁለተኛው ዙር በኋላ ከተወሰነ ጨዋታ በኋላ ክለቡ የመውረድ ነገሩን እያመኑ ሲመጡ ቶሎ ብለው የገቡት 2016 ላይ እንዴት ክለቡን ማጠናከርና መቀጠል አለብን፣ ዳግም በአጭር ጊዜ ውስጥ እንዴት መመለስ አለብን የሚለውን ነገር ቁጭ ብለው ነው የሰሩት። ከዛ ከሰሩም በኋላ ደግሞ ወደ ተግባር ነው የገቡት ውድድሩ ሳያልቅ። ይሄን ያደረገ ክለብ በኢትዮጵያ እግር ኳስ ውስጥ በአብዛኛው አታገኝም። ከወረደ በኋላ ከዛ ይፍረስ አይፍረስ፣ ይቆይ አይቆይ፣ ይህን ያህል እንመድብ አንመድብ ምናምን በሚል ተወዛግበው ውድድሩ ሊደርስ ሲል ነው እንደገና ማሰብ የሚጀምሩትና ኢትዮ ኤሌክትሪክ ይህን ቀደም ብለው የክለቡ አመራሮች ሰርተዋል። አሰልጣኝ ቀጥረዋል። ተጫዋች even ከኢትዮጵያ ፕሪሚየር ሊግ ክለቦች በፊት አዘዋውረዋል። ዝውውር ውስጥ ገብተዋል። ይጠቅመናል፣ ይረዳናል ያሉትን ተጫዋች በአሰልጣኛቸው አማካኝነት አምጥተዋል። ዝግጅት፣ በቂ ዝግጅት ለውድድሩ አድርገዋል እና ክፍያዎች ላይ ብታይ፣ በአያያዝ ብታይ፣ በኢትዮጵያ ከፍተኛ ሊግ ላይ እንግዲህ ሁለቱም የመጡት ክለቦች ናቸው ትልቅ ድጋፍ ያደርጉ የነበረው ክለቦቻቸውና ባወጡት ልክ አግኝተዋል። እግር ኳስ ላይ እንደዚህ አስበሽ አቅደሽ ከሰራሽ የሰጠሽውን መልሶ ይከፍልሻልና ኢትዮ ኤሌክትሪክም አርባ ምንጭም ባወጡት ልክ ነው ማግኘት የቻሉትና የኢትዮ ኤሌክትሪክ አመራሮች በእርግጥም ሊመሰገኑ ይገባል ለማለት ነው።
በትክክል ያው እነሱም ከሀሳቡ ስትረዳ ባለፈው ዓመት እንዴት ነው የወረድነው፣ ምንድን ነው የሰራነው ስህተት የሚለው ላይ ቁጭ ብለው መነጋገራቸው፣ በተለይ ያንን ለመድገም ያውም እታች ወርደህ በከፍተኛ ሊጉ ላይ ለመወዳደር እነዛ ስህተቶች ላይ ቁጭ ብለህ ተነጋግረህ አርመህ ከዛ እንደዚህ አይነት አመርቂ ውጤት አስመዝግበህ መመለስ በራሱ በጣም ትልቅ ስራ እንደሰሩ ማሳያ ነውና አሁንም በቀጣይ የአንዱ አለም ሀሳብ ጠንካራ ተፎካካሪ ቡድን፣ ይሄ መጣ ዋንጫ እናነሳለን ምናምን የሚለው እንትን ሳይሆን ተፎካካሪ፣ በሊጉ ላይ ተፎካካሪ ቡድን፣ እንደ ከዚህ በፊቱ የነበረው ኢትዮ ኤሌክትሪክ በጣም ብዙ ደጋፊዎች ያሉት፣ ማራኪ እግር ኳስ የሚጫወት፣ ወጣቶችን የሚያሳድግ በጣም ትልቅ ክለብ ነውና ያ ታሪኩ እንዲቀጥል አሁንም ትልቅ ስራ እንደሚጠበቅ ከአመራሮቹ ከማመስገን ባለፈ ሌላ ትልቅ ኃላፊነትም እንዳለባቸው የሰጠው ሀሳብም ትክክለኛ ነው።
በነገራችን ላይ የኢትዮ ኤሌክትሪክ አመራር ለሌላው ክለብ ትንሽ አርአያ ሊሆን የሚችል ሌላው ቁልፉ ነጥብ ምንድን መሰለሽ? በቅርብ እከታተላለሁ፣ አውቃለሁ እና ከአሰልጣኞቻቸው ጋር ያለው relation ኑ በጣም በእውቀት ላይ የተመሰረተ ነው። ለአሰልጣኙ ይሄን አመት ኃላፊነቱን ሲሰጡት ስንት ነጥብ ያመጣል፣ በየስንት ጨዋታው ቡድኑ ይገመገማል፣ ግልጽ የሆነ ነገር ተቀምጧል። በዛ መሰረት ከአሰልጣኙ ጋር ዘንድሮ ሁለት ሶስት ጊዜ ከባድ ስብሰባዎችን አድርገዋል።
መጀመሪያ ሳምንታት እንደውም ታግዶ ሙላ ነበር አይደለ?
ታግዶ ሁሉ እሱ ከቅጣት ጋር በተያያዘ ነው። ነገር ግን የክለቡ ስራ ላይ ግን ሲሰራ ግን አንድም ነገር ላይ ጣልቃ አይገቡም። ሙሉ ነጻነት ለአሰልጣኙ ይሰጣሉ። ጨዋታዎችን የሚገመግሙበት የራሳቸው የተቀመጠበት ቁጥራዊ ነገር አላቸውና በዛ መሰረት ነው ስራዎችን የሚሰሩ የነበሩትና ያ ሌላው ክለብ ላይ መደረግ ያለበት እከሌን አስወጣ እከሌን አስገባ ምናምን በሚል የጣልቃ ገብነት የሌለበት አሰራር ኢትዮ ኤሌክትሪክ ውስጥ አለና በዚህ በጣም ሊመሰገኑ ይገባቸዋል እነሱና ያንን እያደረጉ ነው የሄዱት። በቀጣይም ይህንን ስራ ይሰራሉ ብዬ አስባለሁ። አምና ላይም እንደዚሁ ዝውውር ወቅት ላይ የተሳሳቱት መሰረታዊ ችግር ነው ክለቡ እንዲወርድ ያደረጋቸውና ከዚህ ብዙ የተረዱ ይመስለኛል። ካለቀ በኋላ ብዙ ግምገማ አድርገዋል። በነገራችን ላይ ኤልፓቤት ውድድር ዘመኑ ሲያልቅ በውድድሩ መካከል ላይ ጠንካራ ሊባል የሚችል ባለሙያዎች መቋቋም እስኪያቅታቸው ድረስ የሚደረግ ስብሰባ አለና በቀላሉ አያዩሽም፣ ይሰጡሻል፣ ነጻነቱን መብቱን ይሰጡሻል። መጨረሻ ላይ ግን ከባድ ውይይቶች ከ coaching staff ኡ ጋር ያደርጋሉና አሁን ላይም ውድድሩ እንዳለቀ ይሄንን ነገር የማድረግ ባህሉ አላቸው ብዬ አስባለሁ። ያንን ያደርጋሉ። ካለፈው ስህተታቸው ተምረው ደግሞ ዝውውር ላይ ጠንካራ ተሳትፎ ያደርጋሉ ብዬ አስባለሁ። እዛ ላይ ቁርጠኝነት ያስፈልጋል። አሰልጣኙ፣ ተጫዋቾቹ፣ ብዙ ተጫዋቾች ነው የኢትዮ ኤሌክትሪክ ዘንድሮ ያዛወረው፣ ከ20 እስከ 23 የሚሆኑ ተጫዋቾችን ነው ያዛወረውና አዲስ ቡድን ነው የገነባው። ስለዚህ እነዚህ ልጆች ይቀጥላሉ ወይ እንዳለ የሚለው ነገር ትልቅ አሳሳቢ ጉዳይ ነው። ሲመጣ እንዴት ነው የሚገነባው? ራሱን የቻለ ትልቅ ጥናትም ውይይትም ይፈልጋልና በዛ ላይ ዳግም ስህተት ይሳሳታሉ ብዬ አላስብም። ስለዚህ ጠንካራውን የኢትዮ ኤሌክትሪክ ይዘው ይቀርባሉ የሚል ነገር ነው ያለ።
ያው በዚህ አጋጣሚ ከዚህ በፊትም አስተላልፈናል። አሁንም ለሁለቱ ክለብ ደጋፊዎች፣ አምና በተለይ የአርባ ምንጭ ደጋፊዎች ሜዳ ላይ በመጨረሻ ጨዋታ ሲያለቅሱ የነበረው ለቅሶ አብዛኛውን የስፖርት ቤተሰብ በጣም ያሳዘነ ነበር። እንደውም አንድ የካሜራ ባለሙያ በእነሱ በዛ ሰዓት የነበረው moment ፎቶ አንስቶ ተወዳድሮ በአፍሪካ የእግር ኳስ የካሜራ ባለሙያዎች ውድድር ላይ 10 እጩዎች ውስጥ ገብቷል እና በጣም የሚያሳዝን moment ነበር። ምትረሳው አይደለም። በጣም ለቅሷቸው መቼ የሚረሳ አይደለም እና ወዲያው በዚህ ዓመት ተመልሰው እንዲህ ለደስታ በቅተው በማየታችን እንኳን ደስ ያላችሁ ማለት እንፈልጋለን። ወደ ኢትዮጵያ ፕሪሚየር ሊግ እናምራ። ትላንት 25ኛ ሳምንት ጨዋታዎች ተደርገዋል። ወላይታ ዲቻ በጣም ያልተጠበቀ፣ ይሄ ለደጋፊው የማይመጥን አንገት የሚያስደፋ ሽንፈት ነው ትላንትና ያስተናገደው። ያው ክለቡ ንግድ ባንክ መሆኑን ስታቅ፣ አሁን እየመጣ ያለበትን መንገድ ስታስብ አምስት ጎል አስቆጥሮ ማሸነፉ ላያስገርም ይችላል። ንግድ ባንክ ሁለተኛ ጨዋታውን ነው በአምስት ጎል ልዩነት ሲያሸንፍ፣ ግን ሜዳ ላይ የነበረው እንቅስቃሴ ደጋፊዎችን ምን ያህል ተስፋ እንዳስቆረጣቸውና በጣም ብዙ ደጋፊዎች ነበሩ ስቴዲየም ሀዘን ውስጥ ሆነው ሲታዩ ነበርና አንድ የወላይታ ዲቻ ደጋፊ ገነቱ እርጋሶ የተባለ የላከልን ቪዲዮ አለ። የእሱን ቪዲዮ የመጨረሻ ተከታትለን እንምጣና ሀሳብን ስንሰጥ።
አመሰግናለሁ። ስሜ ገነቱ ውጋሶ እባላለሁ። የወላይታ ዲቻ እግር ኳስ ክለብ ደጋፊ ነኝ። ያው ግልጽ ነው ለማንም፣ ያው እግር ኳስ ደጋፊ ስትሆን ውጤት ማጣት ሲኖር ያው ደስተኛ አይሆንም። ማንኛውም የወላይታ ዲቻ እግር ኳስ ክለብ ደጋፊ በዚህ ሰዓት በክለቡ ደስተኛ እንደማይሆን ግልጽ ነው። ይሄ ማለት ግን ክለቡን አይደግፍም ማለት አይደለም። ምክንያቱም እኛ የወላይታ ዲቻ ደጋፊዎች ክለቡን አሁን አንደግፍም፣ ችግር ውስጥ ክለቡ ስለወደቀ አንደግፍም ብቻ ማለት ይቅርና ወደፊትም ቢሆን ከክለቡ ጎን እንሁንና ችግሩን ለመፍታት ያለንን ማድረግ ያለብንን የትኛውንም አይነት contribution አድርገን ክለቡን እንታደጋለን። ክለቡ መቼም ቢሆን የክለቡ ደጋፊ ከክለቡ ጎን እንደሚሆን ግልጽ ነው። በእርግጥ ይታወቃል። የወላይታ ዲቻ እግር ኳስ ክለብ በኢትዮጵያ ደረጃ በሚታወቀው አንድ ነገር አለ። ኢትዮጵያዊ ላሜሲያ በመባል ተጫዋቾችን በማፍራት የሚታወቅ ቡድን ነው። ስለዚህ ተጫዋቾችን ስናፈራ ደግሞ ወጣ ገባዎች ችግሮች ሊኖሩ ይችላሉ። ዘንድሮ በእርግጥ ልጆቹ እነዚህ ተጫዋቾች ስለማይችሉ ሳይሆን ስለማይችሉ እንደሚችሉማ ጊዮርጊስን ሶስት ጊዜ ተገናኝተን አንዴ አቻ ሁለቴ አሸንፈን አሳይተናል። ፋሲልን የመሰለ ትልቅ squad ያለውን ክለብ አሸንፈንም እንደምንችል አሳይተናል። በተጨማሪም ደግሞ ይህን ንግድ ባንክ ለመጀመሪያ ጊዜ እኛንን ማሸነፍ የጀመርነው ማሸነፍ እንደምንችልም አሳይተናል። ሌላም ትላልቅ ክለቦችን በማሸነፍ ማሸነፍ እንደምንችል ልጆቻችን ከስር ያደጉ ልጆች አቅም እንዳላቸው በደንብ አሳይተናል። ይሁንና አሁን በዚህ ሰዓት የገጠመው አንድ ችግር አለ። አንደኛውና ትልቁ ችግር ጉዳት ነው። ጉዳት ለምሳሌ ተከላካይ department ላይ ያለው 50% ተጫዋች ተጎድቷል። ከስምንት ተከላካይ አራቱ ጉዳት ላይ ነው። አንድ ቅጣት፣ ሶስት ብቻ ናቸው። ሁለተኛው አጥቂ ጋር ሲመጣ ከስምንት አጥቂ አራቱ ጉዳት ላይ ነው። ሁለቱ ልምድ የሌላቸው ናቸው። ሁለቱ ደግሞ በቅጣት በምን እንትን እያሉ አሁን ክለቡ ላይ አሉ። አንደኛው አሁን assume 50% ተጫዋች ተከላካይ department ላይ ካለው ከስምንት አራቱ ጉዳት፣ አጥቂ ከስምንት አራቱ ጉዳት ከሆነ የትኛውም ክለብ አይደለም ወላይታ ዲቻ የትኛውም ክለብ ቢሆን ሪያል ማድሪድ ቢሆን ራሱ እንደዚህ አይነት ትላልቅ ጉዳቶች ሲገጥሙ የውጤት መዋዠቅ ሊኖር ይችላል። ይሄ ማለት ግን ሁሉም ነገር ዛጋ ብቻ አይደለም። አንዳንድ ጊዜ ከ academic ልጆችን ማሳደጉ ጥሩ ሆኖ ሳለ ግን አንዳንድ ጊዜ ልምድ ያላቸውን ልጆችን መጨመር ተገቢ ነው፣ አስፈላጊም ነው። ስለዚህ ልምድ ያላቸው ተጫዋቾች ወደ ክለቡ መጥቶ ክለቡ ከዚህ ከውጤት ቀውስ መውጣት አለበት። ሌላኛው ደግሞ ከዚህ በተጨማሪ አንዳንድ ጊዜ አሰልጣኝ አካባቢ ያሉ ችግሮች አሉ። ምክንያቱም ሁሌ ከዜሮ መጀመር፣ ለምሳሌ ጥሩ ጥምረት የነበሩትን ያፈርስና ከዜሮ ይጀምራል። ለምንድን ነው ሁሌ ከዜሮ የሚጀምረው? ጥሩ ጥምረት ያላቸው ልጆችን ማስቀጠል አለበት እንጂ ከዜሮ መጀመር የለበትም። ሲቀጥል ደግሞ ቦርዱ አካባቢ ያለው አንዳንድ ነገሮች፣ ስራዎች መስተካከል አለባቸው የሚል ነው። አመሰግናለሁ።
ያው አሰልጣኙ የሰጡትን ሀሳብ ነው እሱም share ያደረገው። ከጨዋታው መጠናቀቅ በኋላ እንደዚህ አይነት ውጤት ለማምጣታችሁ ምንድን ነው ምክንያቱ፣ ምን ነበር ችግሩ ተብለው ተጠይቀው ነበር አሰልጣኝ ያሬድ። ጉዳት ነው ምክንያት ያሉት፣ ብዙ ጉዳቶች ክለብ ውስጥ አሉ። ከ best 11 ከሰባት በላዩ ተጎድቶብኛል ብለዋል። እና ደጋፊም ሀሳቡ ተከላካይ መስመሩ እንዳለ በጉዳት ታምሷል። ቅጣት ላይ ያለ ተጫዋች አለ፣ መስመር ጉዳት አለ። ያ ነው ያደረገው ነው የእሱ ሀሳብና ያው ተጫዋቾቹ አቅም እንዳላቸው ከዚህ በፊት በነበሩ ጨዋታዎች ያው የጠቀሳቸው ክለቦች አሉ። ጊዮርጊስን ያሸነፉበትን መንገድ፣ ንግድ ባንክ የመጀመሪያ ሽንፈት በእነሱ ማስተናገዱን ምናምን የጠቀሰባቸው መንገዶች አሉ። ያኔ የነበረው ወላይታ ዲቻ እኛም በጣም ስናደንቅ የትኛውም ክለብ በእነሱ መንገድ መሄድ አለበት ብለን ሀሳብ ስንሰጥም የነበረ ወላይታ ዲቻ ነው። ከቅርብ ጊዜ በኋላ ያለው ግን ምን እንደተፈጠረ በጣም ረጅም ሳምንታትን በመሀል ቅዱስ ጊዮርጊስን ማሸነፍ ቻሉ እንጂ ከአሸናፊነት ርቀዋል። ያ የሚያምረው ጨዋታ ቀርቷል። ምን እንደቀራቸው ላ ግራ ነው የሚገባኝ። ብዙ ነገራቸውን ያጣ ወላይታ ድቻ ነው ስናይ የነበረው። የትላንቱ ሽንፈት ደግሞ ጭራሽ በፍጹም በዚህ ዓመት ደካማ የሚባል እንቅስቃሴ ያደረጉበት ለአሰልጣኙም ትልቅ ሽንፈት ሆኖ ተመዝግቧል። የእሱ ሀሳብ ግን በተጫዋች ጉዳት እንጂ ልጆቹ አቅም አላቸው።
ያው እንግዲህ ደጋግሞ መናገር አንዳንድ ጊዜ ያው ይሰለቻል ወይም ደግሞ ሌላ አይነት አመለካከት ይይዛል እንጂ ወላይታ ዲቻ በጊዜ ሂደት ወደዚህ ነገር እንደሚመጣ ግልጽ ነበር አይደለ? አመቱ ሲጀመር አካባቢ በቃ የሚከተለው የጨዋታ መንገድ ራሱ ከተነበረው ፍጹም ባልተጠበቀ ሁኔታ ፍጹም በአጭር ጊዜ ውስጥ ተለውጦ ሌላ አይነት ቅርጽ ይዞ ሲመጣ አንዳንድ ጊዜ ጥሩ ነገር ቢሆንም ግን እንዴት ብሎ መጠየቅ ያስፈልግ ነበር። ከነበረው ቅርጽ ነው በአንድ ጊዜ ተቀይሮ የመጣውና ያ ምን ያህል ተሰርቶበት ነው የመጣው፣ ምን ያህል ቀጣይነት አለብ የሚለው ነገር ላይ መጀመሪያ ላይ በተገቢ ሁኔታ መታየት ስላልቻለ ነው ዛሬ በጊዜ ሂደት እዚህ ጋር የደረሰው። በኋላ ላይ እኮ ወጣ ገባ፣ መጀመሪያ ጨዋታዎች ላይ እንደዛ ሄዳል። ከዛ በኋላ ወጣና በቃ ወቅታዊ እንትን ተከታታይነት ያለው አቋም የሌለው ቡድን፣ በቃ ማጠብቂው ቡድን ነው የሆነው እኮ ወላይታ ድቻ ቆይቷል እንትን እያለ ከመጣ። እና አሁን ላይ ደግሞ ሄደ ሄደና አሁን ላይም ላለው ችግር ጉዳት ነው ተብሎ እችም ጊዜ ልታልፍ፣ ነገ ደግሞ ተጫዋቾች ተመልሶ ሲመጡ ደግሞ ምን እንደሚባል ደግሞ አላቅም። ስለዚህ እኔ ሁል ጊዜ ትናንሿን ችግር ወይም ደግሞ ወቅታዊ የሆነቿን ችግር ይሄ ነው እያሉ መለጠፉ እኔ ምንም ብዙ የሚታየኝ ነገር አይመስለኝም። እና የወላይታ ዲቻ ችግር መሰረታዊ ችግሩ ምንድን ነው? ለምንድን ነው በወጥነት መሄድ ያልቻለው? እንዴት ነው ቅርጹን የቀየረው ወላይታ ድቻ የሚለው ነገር በደንብ መመለስ አለበት እንደ ባለሙያ እኔ ማስበው እንጂ ሁሉ ጊዜ እየነቀስን ዛሬ ጉዳቱ ራሱ እኮ እንዴት መጣ? በምን ምክንያት ነው የመጣው ጉዳቱ? በልምምድ ጫና ነው? በሚሰሩበት የልምምድ ሜዳ ችግር ነው? በተጫዋቾቹ ዲስፕሊን ወይም የራስ መጠበቅ ችግር ነው? በምንድን ነው የመጣው የሚለውም define መደረግ አለበት። ዝም ብሎ ጉዳት ነው ብሎ in general መውሰድ መፍትሄ አይደለም። ችግር ልታስቀምጪ ትችላለሽ። እኔ ያ ችግር ግን የመጣው ራሱ ጉዳት የምንለው ችግር ሰባት ልጆች በአንድ team ውስጥ ሲጎዱ ለምን በየጊዜው ነው። አሁን ፋሲል ላይም የሆነ ጊዜ ላይ ጉዳት ነው እንደዚያ እኮ፣ ያ ጉዳት ለምን መጣ? መመለስ የለበትም። ዝም ብሎ ህዝብ ማጭበርበር ነው የተያዘው። ጉዳቱ ለምን መጣ? የልምምድ ጫናው ችግር ነው። የልጆቹ ራስ የመጠበቅ ችግር ነው። የሚሰሩበት ሜዳ ችግር ነው። በደንብ define መደረግ አለበት። ያለበለዚያ ለብቱ ቡድኑ ውጤት ምክንያት ሊሆን አይችልም። ውጤቱ ደግሞ ችግር ከሆነም ደግሞ ያን ችግር ኃላፊነት የሚወስድ አካል መኖር አለበት። አሁን ለጉዳቱ ኃላፊነት የሚወስደው ማን ነው? ወላይታ ድቻ ውስጥ የተቀመጠ ግልጽ የሆነ ነገር አለ? የለም። እግር ኳስ ሁሌ ግልጽ ነው። እያጠራን እያጠራን ነው መሄድ ያለብን። የሚጠቅመው እሱ ነው እንጂ ዛሬን ለመሻገር የምናደርገው ነገር የትም አያደርሰንም። እና አሁንም እኔ የምለው ወላይታ ዲቻ ላይ የተፈጠረው ችግር ምንድን ነው የሚለው ነገር በእውቀት አሁንም በእውነት ላይ የተመሰረተ መረጃ መፈለግ አለባቸው እንጂ አሁንም የሆነ አካል ለማዳን እየተባለ እንደዚህ ስለሆንን ነው፣ እንደዚህ ስለሆንን ነው፣ የኢትዮጵያ እግር ኳስ ተለመደ እኮ ሁልጊዜ። እና እኔ አሁን እንዲህ አይነት እንትኖችን መስማት አልፈልግም። ችግር አይደለም አይደለም፣ እውነት ነው፣ የሚታይ ነው። ሰባት ልጆች ወጥተዋል። ሰባቱ ልጆች ግን ለምንድን ነው የወጡት? እኔ ጥያቄ ለምንድን ነው ሊጎዱ ይቻላል? እነዚህ ልጆች እሺ ወጡ፣ ከወጡ ቡድኑ ተመጣጣኝ squad አልነበረውም ማለት ነው። እሱም እኮ ሌላ ችግር እኮ ነው። ስለዚህ ስብስቡ ችግር ነበረው ማለት ነው ከመጀመሪያው።
እነዛ ልጆች ብቻ አመት ሙሉ ይዘሽው ልትሄጂ፣ ቢኒያም እኮ አመት ሙሉ ላይጫወት እኮ ይችላል። ሰው ነው፣ ሊደክም ይችላል፣ ሊጎዳ ይችላል፣ ብዙ ነገር ሊደርስበት። ስለዚህ ቢኒያምን የሚተካው ማን ነው? Plan B ሽ ምንድን ነው የሚለውም ነገር አብሮ መታየት አለበት። ምልመላውን ነው አሁን እኮ የሚያሳየው። ሰባት ልጅ ሲጎዳ ሰባቱን ልጆች የሚሸፍን ሰው ከሌለ፣ አሁን አሰልጣኙ ትላንት ሲናገሩ በግራም በቀኝም ያሰለፍኳቸው የሌላ ቦታ ተጫዋቾች ናቸው፣ ትክክለኛ ተጫዋቾች አይደሉም አሉ። ስለዚህ እዛ ቦታ ላይ የነበሩት ከነቤንቹ ነው የተጎዱት። Plan A ውም plan B ውም ነው የተጎዳው።
ይሄ አሁን እኔ እንደውም ሀሳብ ሲሰጡ የታገሱ የዘንፈና ምን አይነት ተጫዋቾችን አጥቶ ተጫዋቾች ያለውን ክፍተት፣ አሁን የአብዛኛው የአሰልጣኝ ችግር የሆነ ወጣት ተጫዋች ትይዝና ይዟል መባልን ብቻ ለጨዋታ ብቁ እንዲሆኑ ማድረግ። አሁን በየጨዋታ አዳማ ከተማ አዳዲስ ወጣት ተጫዋቾች ሲገቡ እናያለን እኮ። በገቡበት ጨዋታ ግን ራሳቸውን አሳይተው ክለቡን ጠቅመው አግዘው የሚወጡ ተጫዋቾች ናቸውና ልክ እንዲህ squad ውስጥ ተጫዋች እስካለ ድረስ ሁሌም ለጨዋታ ዝግጁ እንዲሆን ለሚያስፈልግ ቦታ ሁሉ፣ ምክንያቱም ያው ጉዳት፣ የተለያዩ ጉዳቶች እኮ ይፈጠራሉ። አሁን ይሄ በየትኛውም መንገድ ሊሆን ይችላል፣ ተጫዋች ሊጎዳብህ ይችላል። ግን ያን ተጫዋች ሲጎዳብህ እንዴት ነው ያንን ችግር ማለፍ ያለብኝ? ይሄ አንድ የአሰልጣኝ ራሱን የቻለ ትልቅ ስራ ነው እና ይሄንን እኔ
እነዚህ ልጆች እኮ አሁን ወላይታ ዲቻ ትላንትና እነዚህ ሰባት ልጆች አጥቷል። ሊሸነፍ ይችላል። Plan B ዎቹ ናቸው የሚጫወቱት አይደለ? ነገር ግን በዚህ ደረጃ የሚሸነፍ team ነው ወይ ያሽ? Plan B ሽ በዚህ ደረጃ ይወር ከዋናው ጋር ክፍተቱ ይሄ መሆን አለበት ወይ? ገብቶሻል አይደለ? ዋናውን team ስትይ plan A ሲል አሸንፋለሁ ብለሽ plan B ሲሆን ደግሞ አቻ እወጣለሁ ሊሆን ይችላል አይደለ? ስለዚህ ክፍተቱ መሙላት አለበት እንጂ እንደዚህ መስፋት የለበትም። እኔ አሁን ወላይታ ድቻ መነሻ ስለሆነን የላከልንም አድማጭ የወላይታ ዲቻ ደጋፊ ስለሆነ እንጂ በየክለቡ ያለ መሰረታዊ ችግር ነው ይሄ ነገር። ሁሉ ነገር የኢትዮጵያ እግር ኳስ ላይ የትኛውም ችግር ይፈጠር በቁጥር መቀመጥ መቻል አለበት። በእውነት ላይ በእውቀት ላይ የተመሰረተ ምክንያት ነው መቅረብ ያለበት እንጂ ዝም ብለሽ እየተነሳሽ 90 ደቂቃ ጎል ስትስቺ ከርመሽ አንድ ጊዜ ዳኛው ለተሳሳተው ዳኛው አስበላን እያልሽ እየተናገርሽ እስከ መቼ ነው የምትሄጂው? ገብቶሻል አይደል? የአንቺ ልጆች 90 ደቂቃ እኮ ሲሳሳቱ ነበር። 10 ኳስ አግኝቶ አንድ ማግባት አልቻሉም። ዳኛው ግን አንዴ ተሳሳተ፣ በዛ ዋጋ ከፈልን ብለሽ እንደገና የምታወሪበት ምክንያት እያደረግሽ የምትሄጂበት ችግር አይደለም፣ ችግር ሊሆን ይችላል። ግን የትኛው ችግር ነው? የእኛስ ችግር ምንድን ነው ብለሽ ሙያተኞቻችንም ክለቦቻችንም በእውቀት ላይ የተመሰረተ በእውነት ላይ የተመሰረተ ነገ ሊያሳድገን የሚችል ሊለውጠን የሚችል ነገር ነው ማቅረብ ያለብን። አሁን አጠቃላይ የኢትዮጵያ እግር ኳስ ችግር ይሄ ነው። በእውቀት በእውነት ላይ ሳይሆን በስሜትና በግል ፍላጎት ላይ የተመሰረተን እግር ኳሱን እየመራን ነው። እግር ኳሱን እያወራን ነው። በእኔ ስሜትና ፍላጎት no አይደለም። መወራት ያለበት ስፖርቱ ምን ይፈልጋል፣ ስፖርቱ የሚፈልገውን እንጂ እኔ የምፈልገውን ማውራት የለብኝም። ስለዚህ ስፖርቱ የሚፈልገው ነገር ላይ ብንሰራ የተሻለ ለውጥ እናመጣለን ብዬ አስባለሁና አሁንም ወላይታ ድቻ በጣም በወጣቶች የተገነባ ቡድን ነው። ሙሉ ለሙሉ በሚባል ደረጃ ወጣቶች ላይ ነው መስራት ያለብን፣ ወጣቶች ላይ ነው መስራት ያለብን። ግን 25 ወጣት ተጫዋች ስለያሽ እግር ኳስን ታሸንፊያለሽ ማለት አይደለም። እውነታው የሚያሳየው እሱ አይደለም። ወላይታ ውስጥ እነ ቢኒያም ምናምን ሲመጡ እኮ ዝም ብሎ አልመጡም እኮ፣ ከነማን ጋር ነበር የሚጫወቱ የነበረው የሚለውንም ማየት ያስፈልጋል። ይህ ወላይታ ድቻ አምና የነበረውን squad እኮ አጥቷል። መሰረታዊ መሰረታዊ የሚባሉት ነገር እነሱን በማን ነው የተካው የሚለውን ነገር በደንብ አጠቃላይ ስዕሉን ነው ማየት ያለብን እንጂ አንድ ጨዋታ መሸነፍ ምንም ማለት አይደለም። ነገ አሸንፈው ሊያስተካክሉት ይችላሉ። የአንድ ጨዋታ የመሸነፍ ያለመሸነፍ ጉዳይ አይደለም ቁም ነገሩና እንደ አጠቃላይ ወላይታ ዲቻን እንዴት ጠንካራ አድርገን ይዘነው እንሂድ የሚለው ነገር ወጥ የሆነ ጠንካራ የሆነውን ወላይታ ድቻ ለማየት መሰረታዊውን ችግር ማየት ያስፈልጋል።
ያው አድማጭ ተመልካቾች ይህንን ፕሮግራም እየተከታተሉ ያሉ በአጠቃላይ አሁን ፕሪሚየር ሊጉም ወደ መጨረሻ ምዕራፉ እየተጠጋ ነው። እስካሁን ሻምፒዮኑን አለየም፣ ወራጁም እስካሁን አልተረጋገጠም እና አሁን በትክክል ደጋፊ የሚያስፈልገው ሰዓት ነው። ክለቦች ዋንጫ የሚያነሳውም በተለይ አሁን ኢትዮጵያ ንግድ ባንክ ከአዳማ ላይ እንኳን ብዙም አይተን አናቅም ነበር። ከድሬዳዋ በኋላ በጣም በብዙ ደጋፊዎች ታጅቦ የሚጫወት ክለብ እየሆነ ነው። ሰራተኞቹ ስራ ትተው እየወጡ ነው ያሉትና ደጋፊዎች በትክክል የሚያስፈልጉበት ሰዓት ወራጅ ላይ ያሉ ቡድኖችም ከወራጅ ለመውጣት የግድ የደጋፊ ድጋፍ ያስፈልጋቸዋል እና የተለያዩ ቪዲዮዎችን በመላክ ክለቦቻቸውን በዚሁ አጋጣሚ እንዲያበረታቱ፣ ከጎናቸው እንዲሆኑ እኛም ጥሪ እናቀርባለን።
ንግድ ባንክ በተለይ አሁን ወርቃማ ጊዜ ላይ ነው የሚገኘውና ጥሩ በቃ የዋንጫ የአሸናፊ ቡድን ሊኖረው የሚገባው ስነ ልቦናው፣ አካል ብቃቱ፣ የሜዳ ላይ ፍላጎቱ ብዙ ነገሮችን እያሟላ የመጣ ክለብ ነው እና በአብዛኛው ዋንጫውን የማንሳት እድል እንዳለው ፍንጮች እየታዩ ነው። ስለዚህ እንዲህ አይነት መልካም አጋጣሚዎች ሲኖሩ ደግሞ እግር ኳስ ደጋፊ ነውና ክለቡ እንደ ክለብ ደጋፊ ላይ ብዙ መስራት መቻል አለበት። የራሱን ደጋፊዎች ማፍራት መቻል አለበት። አሁን ማያቸው ደጋፊዎች አሉ፣ ደጋፊ እየተባሉ የሚመጡ እዛ ውስጥ ያሉ እንደዚህ አይነት artificial ነገር መተው አለባቸው የክለቡ ሰዎች። እና ንግድ ባንክ እኮ በራሱ ሌላው ጋር ሳትሄጂ ራሱ ጋር እኮ ብዙ ሺህ ሰራተኞች፣ ከ20,000 በላይ ሰራተኞች ምናምን አሉት ብዬ አስባለሁ። እና እነዛ ደጋፊ እነዛ ሰራተኞች እንዴት ክለቡን ማገዝ አለባቸው፣ እንዴት ወደ ክለቡ መምጣት አለባቸው የሚለውን ነገር እችን አጋጣሚ ተጠቅመሽ ብትጠይቂ እምቢ የሚል ያለ ደጋፊ ሰራተኛ ይኖራል ብዬ አላስብም። አሁን ብሔራዊ ቲያትር አካባቢ ምናምን ስትሄጂ ብዙ ጊዜ ንግድ ባንክ ካፌ ልትጠጪ ስትገቢ በወሬው በሙሉ ንግድ ባንክ ነው እና ሰራተኞቹ ቁጭ ብሎ በሻይ ሰዓት የሚያወሩት ስለ ክለቡ ነው። እና እነዚህን በዚች አጋጣሚ ላይ ወደ ክለቡ የሚመጡበትን ስራ በትክክል ቀደም ሲል እንደተነጋገርነው በደንብ አቅደው መስራት መቻል አለባቸው። ንግድ ባንክ በኢትዮጵያ እግር ኳስ ውስጥ ትልቅ አስተዋጽኦ ያለው ከ40 ዓመት በላይ የቆየ ክለብ ነው። ግን 40 ደጋፊ እንኳ ማፍራት ማቋቋም ያልቻለበት ሁኔታ ነው ያለው። በ40 ደጋፊ አይደለም 10 ደጋፊ አናይም እኮ ንግድ ባንክ ሲጫወት። ስለዚህ ይሄ ለክለቡ አመራሮች ትልቅ የቤት ስራ ሊሆን ይገባል። በዚህ ደረጃ መሆን የለበትም እና ይሄን ለማስቀጠል አሁንም በደንብ እግር ኳስ ቡድኑን እንደገነቡት ሁሉ ደጋፊው ማህበሩንም ደጋፊው ላይም ትልቅ የቤት ስራ መስራት አለባቸውና መልካሙን ወርቃማውን አጋጣሚ ሊጠቀሙ ይገባል ለማለት ነው። አመሰግናለሁ።
ያው በተመልካቾቻችን ሀሳብ ዙሪያ ላይ ቆይታችን በዚሁ ይጠናቀቃል። ሰዓታችን አብቅቷል። አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።